ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 85ኛው፣ አን ባዕድ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም ረዲየላሁ ዐንሁነ፣ አላህ ስብሓነሁ ወተዓላ ይውደዳቸውና፣ አን ነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ ነቢይ ከአላህ መልእክተኛ ይዘው፣ ቃል የአላህ መልእክተኛ እንዲህ ብለዋሉ ይላሉ። መን አታ ዐራፈን፣ ጠንቋይ መተተኛ ድግምተኛ ጋር የሄደ ሰው፣ ፈሰአለሁ ሂዶም ያን አካል የጠየቀ ሰው፣ አን ሸይን ስለ ማንኛውም ስለሆነ ነገር የጠየቀ ሰው፣ ለም ትቅበል ለሁ ሰላቱን፣ ለም ትቅበል ተቀባይነት አታገኝም፣ ለሁ ለሱ፣ ሰላቱን የትኛይቷም አንዲትም ሰላት ተቀባይነትን አታገኝለትም። 40 ለይላ 40 ቀን ወይም 40 ምሽት ይላሉ። የ40 ምሽት ለማለት የ40 ቀን ለማለት ነው። የ40 ቀን ሰላቱን አላህ ስብሓነሁ ወተዓላ አይቀበለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህን ሐዲስ እንግዲህ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ወደኛ ያስተላልፉልን ከእናቶቻችን አንዷ ናቸው። አላህ ይውደዳቸው፣ አላህ ስብሓነሁ ወተዓላ ይቀበላቸው። እና ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ እንደሚታወቀው ኡመታቸውን ጎጂ ከሆነ ነገር በሙሉ በማስጠንቀቅ በማራቅ ትልቅ ስራን የሰሩ የደከሙ የለፉ ነቢያችን ናቸው። እና አሁንም በዚህ ሐዲሳቸው ከጠንቋዮች፣ ከመተተኞች፣ ከድግምተኞች፣ ከዕቋቤ ከሚባሉ እነዚህ ከሸይጣን ከስሕር ከነዚህ ሁሉ በስመ ወልይነት ብዙ ቦታ በስመ ወልይነት፣ በስመ የሐድራ ጀማዓ፣ በስመ የተለያዩ ሽፋኖች ህዝቡን ኡማውን ከሚበዘብዙት አካሎች በሙሉ ጥንቃቄ እንዲደረግ ነው ይህን ሐዲስ የተናገሩት። ይህም ሐዲስ አራፍ ማለት አውቃለሁ ባይ፣ በልብህ የምታስበውን አውቃለሁ፣ እቤት ትተው የመጣው ነገር አውቃለሁኝ፣ የት ቦታ የህመምህንም መድኃኒት እኔው ዝም ብዬ እንደ አውቅልሃለሁኝ አውቃለሁ አውቅልሃለሁኝ ባዮች በሙሉ ልንጠነቀቃቸው የሚገባ ነው። አንድ ሰው ከታመመ ህመሙ ተመርምሮ የህመሙ ፈውስ በልምድም ይሁን በሙያ ሊታወቅ ይችላል። ነገር ግን ይህ በጥንቁልናና በስመ ወልይ በስመ የሐድራ ጀማዓ የሚደረጉት ወይም በስመ ሩቃ ቤት የሚደረጉት ኡማውን ከዓቂዳ የማራቅ ከሱና የማራቅ ኡማውን የሸይጣን አምላኪ እንዲሆን የነዚያ ግለሰቦች አገልጋይ ኻዲም እንዲሆን የሚደረገውን ነገር ቀድሞ ነው የአላህ መልእክተኛ ያስጠነቀቁት። ታዲያ ይህን የረሱልን ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ሰምቶ ያልተገበረ ሰው እነዚሁ ጋር የሚልከሰከስን ሰው በማስጠንቀቅ ተው፣ አለበለዚያ ግን የ40 ቀን ሰላትን አላህ አይቀበልህም ይላሉ። ወንድሞች እህቶች፣ ያው ሰው ሳይቸገር ወደ ጠንቋይ፣ መተተኛ፣ ድግምተኛ በስመ ሩቃ ሽፋን የሚንቀሳቀሱም በስመ ወልይ የሚንቀሳቀሱ በስመ የሐድራ ጀማ የሚንቀሳቀሱትም ጋር ዝም ብሎ እንደማይሄድ ይታወቃል። ወይም በጣም ሲቸግረው ድህነት በጣም ሲወቃው ከዛ እገላገላለሁ በሚል በሰማ ወሬ ወይም ደግሞ በሽታ በጣም ሲያስቸግረው ወይም በጅን በስሕር ሲለከፍ ከነዚህ ነገሮች እፈወሳለሁ ነጃ ወጣለሁ ብሎ ነው የሚሄደው። ያ ጀማዓተል ኸይር፣ በቅድሚያ ወደ እነዚህ አካሎች ከመሄዳችን በፊት መድኃኒቱ ያለው በእጃችን ነው። ምክንያቱም አላህ ስብሓነሁ ወተዓላ ይላል ፈኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዓኒ ኡጂቡ ዳዕወተ ዳዒ ፈልየስተጂቡ ሊ ይላል። አላህ ምን ይላል? ባሪያዎቼ ስለ እኔ ከጠየቁህ እኔ ለእነሱ ቅርብ ነኝ፣ ልመናቸውን እሰማቸዋለሁ፣ እቀበላቸዋለሁኝ፣ እነሱም እኔ የምላቸውን ይስሙ ይላሉ። ስለዚህ ራሳችን ወደ አላህ በመመለስ የአላህን ትእዛዝ በመቀበል በመተግበር የምንፈልገውን ነገር ከአላህ በመጠየቅ ከአላህ ማግኘት እንደምንችል አስረግጦ ይህ የቁርአን አንቀጽ እየነገረን ነው። ስለዚህ የምንፈልገውን ሓጃ ለማሳካት ሓጃችን ሙሉ በሙሉ በሱ ቁጥጥር ስር ወዳለው ወደ አላህ ነው እንጂ መሄድ አለብን። ምንም ነገር ለራሳቸው ጥቅም ሆነ ጉዳትን ማወቅ የማይችሉ የጅን ቀላቢዎች፣ የሸይጣን ቀላቢ ወደሆኑ ጠንቋዮች፣ መተተኞች፣ ሳሒሮች፣ ድግምተኞች ጋር በፍጹም ልንሄድ አይገባም። በየትኛውም ጥሩ ጥሩ ስያሜዎች ራሳቸውን እየሰየሙ ቢንቀሳቀሱ ወደዛ መሄድ የለብንም። መድኃኒታችን በእጃችን ነው ያለው። በሌላም ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ሰው አላህ እንግዲህ ለሁሉም ነገር ፈውስ ያለው በአላህ እጅ ነው። ነቢዩላህ ኢብራሂም ዐለይሂ ሰላም ፈኢዛ መሪቱ ፈሁወ የሽፊን ይላሉ። ብታመም አፍያ የሚያደርገኝ አላህ ነው ይላሉ። አፊያ ያለው በአላህ እጅ ነው። ሀብት ያለው በአላህ እጅ ነው። ሁሉም ነገር ያለው በአላህ እጅ ነው። ወደ አላህ መመለስ አለብን። ስለዚህ ከዛ ውጭ ደግሞ ለሰበብ አስባቡ ሐላል የሆኑ መድኃኒቶችን መጠቀም፣ ሐላል የሆኑ ሕክምና ቦታዎች መሄድ፣ ሐላልነታቸው ጭብጥና ግልጽ የሆነ ማለት ነው፣ ውዥንብር የሌለበት የተምታታ ነገር ወዳልሆነ ቦታ መሄድ አለብን። ሩቃም ደግሞ ሩቃ የሚጀምረው ከራስ ነው። ራስ ለራስ ነው ሩቃ የሚደረገው። በነቢዩ ዘመን የነበረው ሩቃም ራስ ለራስ ነው። ለሌላ ማድረግ ይቻላል። ያ ግን ሩቃ የሚደረግለት አካል ራሱ ለራሱ መቅራት ማይችል ከሆነ፣ አፉ ከተያያዘ፣ አቅመ ቢስ ከሆነ፣ በጣም ደካማ ከሆነ ሰውን ሩቃ ሊያደርግለት ይችላል። ሩቃ ሲባል ራስ ለራስ እንጂ እኛ ለሰው በጣም አናሳ ነው። የለም ባይባልም አፈጻጽ አተገባበሩ በነቢዩ ዘመን በሰሃቦች ዘመን በጣም አናሳ ነው። ስለዚህ እባካችሁ ወንድሞች እህቶች፣ የጅንና የጠንቋይ የሳሒር የድግምተኛ የመተተኛ በስመ ሐድራ በስመ ወልይ ኡማውን ለመበዝበዝ ከዲን ለማውጣት ቆርጦ ለተነሱ ሰዎች እጅ መስጠት የለብንም። ሰብር አድርገን የገጠመን ሙሲባ፣ ችግር፣ መከራ ሰብር አድርገን ወደ አላህ ስብሐነሁ ወተዓላ ብቻ በመመለስ ፈውስ የምናገኝ አላህ ያድርገን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።